ሰላም ሀኒዬ፣ እሱ ነው አባትሽ?
አዎ እትዬ፣ ምን ነው?
የሆነ ቦታ ግን አውቀዋለሁ።
ማንን? እኔን?
አዎ፣ ከዚህ በፊት የሆነ ቦታ አውቀዋለሁ።
አዎ እትዬ፣ የሆነ ቀን ከሆስፒታል አድርሰነው ነበር።
አይ ከዛ በፊት ያማ ታሞ እያለ ነው። ከዛ በፊት ግን የሆነ ቦታ አውቀዋለሁ።
ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ ያላችሁበት የዓለም ዳርቻ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ በ comment መልሳለሁ። ቤተሰቦች ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ ኖላዊ ድራማ ትናንትና በሌላ application በዛ እንዲታይ ለማድረግ ሞክሮ ነበረ። ግን በዛ ሂዶ የሚያይላቸው ሲያጡ እንደገና ዛሬ YouTube ላይ ተለቋል ማለት ነው። እውነት ለመናገር ከሁሉም ድራማ እኔ በጣም የሀና ፍቅር መሰለኝ በጉጉት የምጠብቀው ድራማ ነው እና ሀና ብዙ ነገሮችን አበላሽታለች። ለእርግብ አባቴ እየተከታተለሽ የነበረው የኔ ቤተሰቦች ናቸው እና ይቅርታ ብላ እሷ መልካም አደረግኩ ብላ በተናገረችው እንግዲህ እርግብ እየተጠቀመችባት ነው ያለችው ሀና ማለት ነው። በራሷ ባመጣችው ጣጣ እየተጠቀመችባት ነው እና ጭራሽ አክስቷ ባስደበደበቻት እና አክስቷ ባስመታቻትኝ የሀና አባት ናቸው ያስደበደቡኝ ለማለትም እየሞከረች ነው ያለችው። አንዳንዴ ሌብነት እኮ ከባድ ነው። ያኔ ባለማወቅ የምናደርጋቸው ነገሮች ከባድ ናቸው። ወንጀሏን እያበዛች ነው ያለችው። በእርግጥ አሁን ተምቹ ወደ ፍቅር ስምጥ ስምጥምጥ ብሎላታል። ፍቅር ፍቅር እያጫወተው ነው። ስራውን ጭራሽ እየረሳው ነው ያለው። ለምን ለወደ ልጅቷ እንደቀረበ ራሱ ረስቶትኝ አሁን ፍቅር ፍቅር እያጫወተው ነው ያለው እሱ ብቻ። ግን እሷ ለጊዜው የተጠቀመችባት ነው ያለችው ሀናን ቤተሰቦቿን እነሱ ናቸው እንደዚህ ያደረጉትኝ ምናሴ ላይም የተኮሱት እነሱ ናቸው ብላ ጭራሽ ስም እያጠፋች ነው ያለችው። እና ውዶችዬ እርግብንም ተሸክመው ወደ ቤት ይዘዋት ይሄዳል ማለት ነው። ተምቹ ወይም ዘሪሁን ያጎቱን ስም ተጠቅሞ ዘሪሁን ወይም ተምቹ እቤቱ ሲገባ ምን ሆና ነው ብላ እናቲቱም ያው ትደነግጣለች። ያው እንግዲህ 100% ባይሆንም እሷ ልጅ ናት ብላ ተቀብላታለች። እየተጫወተችባት እንደሆነ ባዩሽ እስካሁን ምንም የምትነቃው ነገር የላትም። በአንድ በኩል ደግሞ የቤት ሰራተኛዋ ደግሞ እያናደደች ነው ያለች። እውነት የምታውቀውን ነገር አትናገርም። በቃ በእርግጥ ለእሷ ማስኪ ነው፣ ግን እውነቱን ተናግራ ቢያንስ እንኳን እነሱ እንዲጠብቋት ማድረግ ትችል ነበረ። ብዙ ነገር እየተፈጠረ ነው። እሷ ግን ምንም የምትናገረው ነገር የለም። በቃ መናገር ትፈልግና ብቅ አድርጋ ከዛ ትፈራለች። ቢገሉኝስ እያለች ነው መሰለኝ እንግዲህ አሁን ባዩሽ በቢላዋ እጇንም ከፊት ቆርጣ ስለነበረ ብቻ ሁሉም ነገር አሳሳቢ ነው። ሀናም እያለቃቀሰች ነው። እንዴት አባቴን እንደዚህ ብዬ አስቀየምኩትኝ? ማረባ ሰው ነኝ፣ ማረባ ልጅ ነኝ። ያህል ጊዜ ተንከባክቦ ያሳደገኝ አባቴን አስቀየምኩት እያለች ነው። የሆኑ ነገሮቹ ካለፉ በኋላም ቢሆን ሀናን እየቆጫት ነው ያለው። ተናገረች በኋላ እውነት ለመናገር ከባድ ነው። ልክ እንደ ወላጅ አባቱን ያሳደገን አባት በአንዲት ውሸታም ሰው መቀየር ከባድ ነው። ለዛውም በእርግብ ታሪኳን በሰረቀቻት ልጅ አባቷን አሳልፋ እንደዛ ባትል የተሻለ ነገር ይሆን ነበረ። ግን አንቾ ደግሞ በንዴት ሆና አሳፈርከኝ ካከበሩኝና ከሚወዱኝ ከማከብራቸው ሰዎች መሀል አሳፈርከኝ፣ እንዴት እንደዚህ ታደርጋለህ? እንዴት ብር ትወስዳለህ? እንዴት ትሰርቃለህ? ብላ አባቷ ላይ ጮኸችበት። እሱም በንዴት ጥሏት ይሄድና እነ ተምቹ ጋር ማደር መዋል እነሱ ጋር እየዋለ ስትወጣ ስትገባ ተደብቆ እያያት ነው የሚውለው። አንዳንድ ሰዎችን ከልክ በላይ ተወዷቸውና ግን በቃ ሙሉ ለሙሉ ወደ እነሱ ከምትቀርቡ ተደብቃችሁ ወይም እነዛ ሰው የክፉ ነገር እንዳይሆኑ የምጥሩት ነገር እንደዛ ማለት ነው። እና እንግዲህ ሀናም ያው እንግዲህ የምናሴ ዶክተር ስለሆነች እርግብ እንደዛ ሆና ቤት ስትገባ ሀና ተደውሎላትኝ አሁኑኑ አሁኑኑ ነይ ትላታለች ማለት ነው። እንግዲህ ወይዘሮ ሜላት ሀንቾም እሺ እሺ አሁኑኑ እመጣለሁኝ እየተጣደፈ እያለ ዘሪሁን የተምቹ አጎት እንግዲህ ያና አባት እባክህ ሄደህ እንደማንም ብለህ እንድትወጣ አድርግልኝ፣ የሆነ ምክንያት ፈጥረህ ማየት እፈልጋለሁ፣ ሳላያትኝ አልሄድም ከዚህ ነቅንቅ አልልም ብሎ እሱም።
አቶ ኖላዊ ገግሞ ነበርና እንግዲህ እሱም ሂዶ ላወራሽ እፈልጋለሁ እኔ ሲላተኛ የታመመ ሰው አለና ቸኩላለሁ መሄድበት አለኝ ስትለው እኔስ የፈለግኩት ማን ሆነ መውጣትሽን አይደል እያለ ውስጡ ምን አልከኝ ትለዋለች ማለት ነው። እሺ በቃ አብረን እንሂድ ብሏትኝ እነሱ ይወጣሉ። እንግዲህ ሄዳ እሷም አይታ አክማ መርፌ ምናምን ወግታትኝ ያው ትንሽ ሰላም ጋራም ተነጋግረው እንኳንም ሰረቀችኝ ታሪኬን እንኳንም ወሰደችው ስትል ወይዘሮ ሜላትም እንዴ ሀንቾ እኛን አትፈልጊም እና እንዴ ምናምን ትላታለች ማለት ነው። አይ በቃ ሻንጣውን ላምጣ ትልና እሷም ወደ ሕክምና ለሕክምና የምትገለገልበትን ሻንጣ ለማምጣት ትሄዳለች ማለት ነው። ሀና እሱን አድርጋ አክማትኝ ከሄደች በኋላ ከወጣች በኋላ ሀናዬ ባክሽ ላስቸግርሽ ምናምን ትላታለች ማለት ነው። ወይዘሮ ሜላት ለምን ምንድነው ስትላትኝ አባሽ እንድታገናኝ እፈልጋለሁ ስትላት ለምን ፈለግሽው? አይ ለምንም አይደለም ብቻ እንደማንም ብለሽ ግን እኮ እኔና አባቴ አሁን ላይ ጥሩ አይደለንም ትላለች እያለቀሰች። ባለፈው እንደዛ ካላችሁኝ በኋላ እንዴት እንደዚህ ታደርጋለህ ብዬ አባቴን አስቀይሜዋለሁኝ እና እቤት አይመጣም በዛው ነው የሚውለው በዛው ነው የሚያድረው ብላ እሷም ታለቅሳለች። ወይዘሮ ሜላትም አቅፋ ለማረጋጋት ትሞክራለች። ሀንቾም እንግዲህ ተነስታ ወደ ቤቷ ከሄደች በኋላ ትደውልና እና ሀንቾም ትደውልና አሲር ትለዋለች ማለት ነው። Hello ሀና ሲላት ተቀየመኝ አይደለ ስልክ ማታነሳ ትለዋለች። ከዛም አሁን እፈልግሃለሁኝ እንድትመጣ እፈልጋለሁ አሁን ትለዋለች። እንደ መሽቷል እኮ እንዴት እንደዚህ ትያለሽ ከአሁን በኋላ ይምሻ እና ምን ትሆናለህ ና ትለዋለች ማለት ነው። እሱም ያው ከች ሀንዬ ሀንቾ ጠርታኝ እንዴት እቀራለሁ ና ብለሽኛል ዘፈኑ እሷ ና ብላኝ እንደ ብዬ እቀራለሁ ብሎ ከች ይላል። ከዛ የምትመጣ አልመሰለኝም ነበር ስትለው እንዴ አንቺ ና ብለሽኝ እንዴት ብዬ እቀራለሁ ምናምን ይልና እሱ ማለት ነው። ከዛ አባቴ ስልክ እንዳታነሱላቸው ብላችሁ ነው አይደለም አታነሱልኝ ስትለው ኧረ በፍጹም ሲጀመር አባትሽ እኛ ጋር አልነበረም እንዴት እንደዚህ ትያለሽ? እንዴት አባትሽ እንደዚህ ይላል ምናምን ሲላትኝ ያው እኔ ስላስቀየምኩ ስለተናደደብኝ ይሆናል ስትለው አይ በፍጹም በፍጹም ምናምን ይላታል ማለት ነው። ከዛም በቃ ምግብ አይበላ ብሏን ብቻዬን እባክህ እምቢ እንዳትለኝ አብረን እንብላ ትለዋለች። እምቢ እንዳላለሽ አስቀድመሽ አሰርሽኝ እሺ ይላትና ይበሉና ከዛ እሷም ስለ አባቷ ስታወራ አባትሽ በጣም ነው የሚወድሽ፣ ተደብቆ ነው የሚያይሽ የሚከታተልሽ ስትወጪ ስትገቢ ምናምን ብሎ እሱም ሀናን ለማረጋጋት ይሞክራል። እሷ ግን ያው በቃ በጣም ፈርታለች አባቷ ጠልቶኛል ብላ ምናምን ማለት ነው። ግን አቶ ኖላዊ ጠልቷት ሳይሆን ያው ትቅመሰው ብሎ ነው መሰለኝ። እስኪ የብቸኝነትን ህይወት ትየው እንዴት እኔ እንደዚህ ትለኛለች ብሎ ተናዶባት ይመስለኛል። እናም አጅሪት እንግዲህ አባቴን ሴትዮ ትፈልገዋለች፣ እናቴ የተባለች ሴትዮ ትፈልገዋለች እና እንደማንም ብለህ እንድታገናኘኝ እፈልጋለሁኝ ትለዋለች ማለት ነው። ለምን 50,000 ብሩን የወሰደው እሱ ነው ላተሳስረው ነው ምናምን ይላል እሱ ማለት ነው። ምላሴ ማለቴ አሲር ማለቴ አሲርም ተሳስረው ነው ሲላት፣ አይ እንደዛ አይደለም እርግጠኛ ነኝ እንደዛ አይደለም፣ እሺ በቃ እንደዛ ካልሆነ አገናኝሻለሁ ይላታል ማለት ነው። ሲገናኙ እሷ ሩጣ ሄዳ አባቷን ማቀፍ ፈልጋ ነበር አንቹ ግን አልሆነም፣ እንደዛ አልሆነም። አባትየውም ከንዴቱ አልተመለሰም ገና። ከዛ እሷም ድንግጥ ትሸማቀቅና ይሄዳሉ ማለት ነው። እኔ እሄዳለሁ ግን በፍጹም እዛ እንዳትቆይ እኔ ጋር አትቀመጭም፣ እዛ እንዳትቆይ ቀጥ ብለሽ እኔን አድርሰሽኝ ተመለሽ ይላታል ማለት ነው። እሺ ብላ ለምንም ምናምን ብላ መከራከርም አልፈለገችም። እሺ ብላ ተስማምታ ሄደች ማለት ነው። ከሄደች በኋላም እዛ እንደደረሱ ቁጭ በሉ ምናምን ሲባል ሰላም ተባባሉ። ሰላም ከተባባሉ የሆነ ቦታ አውቃለሁ ልበል ምናምን ብላ ወይዘሮ ሜላት የት እንደምታውቀው አላውቅም ብቻ የሆነ ብዥ ብሎባት ነበረ። አይ ስልኩን የወሰደው እኮ እሱ አይደለም ስትላት፣ አይ እሱንማ አይደለም እና ሐኪም ቤት እኮ ወስደነው ነበረ ከዛ ውጭ የት እንደማውቀው አላውቅም ብቻ ግን ሌላ ቦታ አውቀዋለሁ ምናምን እያለች እያለ ቁጭ ወስተው አልተዋወቅንም እኮ ኖላዊ ይባላለሁኝ ይላታል። ሜላት እባላለሁ ብላ ታውቀው ቁጭ ሲሉ ሀንዬ ቁጭ በይ ስትባል አይ እኔ እንኳን ቁጭ አልልም ለምን ቁጭ ቁጭ አባትሽ ጋር ምሳ በልታችሁ ትሄጃለሽ ምናምን ስትላት አይ እኔ የምሄድበት አለኝ የሚያስቸኩለኝ የምሄድበት አለ የምቸኩልበት ስራ አለኝ ትልና ሀንቾ አባቷ ቀድሞ ስላስጠነቀቃት ማለት ነው። ቤት ትወጣለች እንግዲህ።
ሻይ ቡና እናፍላና ምሳ ምናምን በልተን ትለዋለች። ከዛ አቶ ኖላዊን ተጫወት መጣሁኝ ቡና ላቀራርብ ምናምን ብለው ወይዘሮ ሜላት ትነሳለች ማለት ነው። እሷ ተነስታ እያለ እንግዲህ ድንብላልዬ ቡናዋን እያፈላች ቁጭ ላይ እያለ ተምቹ ከች ፍቅረኛውን ሊጠይቅ ከች ሲል father ሸባው እያለ ገባ ማለት ነው። እንግዲህ ልክ እንደማይተዋወቁ ሰው ዘወር ብለው ደግሞ act ማድረግ ጀመሩ። ወይዘሮ ሜላት ከች ስትልባቸው እንደማይታወቅ ሰው እንግዲህ act አረጉና ከዛ ተምቹም የእርግባ father ናቸው ምናምን ይላል ማለት ነው። አይ አይደሉም አይደሉም ትለዋለች። እሺ እርግብ ውስጥ ላይ ናት ያለችው ብሎ እሱም ወደ እርግብ ይሄዳል። እርግብም ያው እንደፈረደባት ሀና ላይ ናትኝ። እሺ ሰዎቹ ታወቁ ወይ ሲላትኝ አዎ አውቄያቸዋለሁ ያና አባት ናቸው እንደዚህ ያደረጉኝ ስትል እንግዲህ ተምቹም ደሙ ፈላ መሰለኝ። እንዴት እንደዚህ ትያለሽ? እንዴት ለምንድን ነው ከሀና ራስ ላይ የማትወርጂው ምናምን ብሎ ሲጮህባት እሺ በቃ ተረጋጋ ልንገርህ እርግጠኛ ባልሆንም አክስቴ ትመስለኛለች እንደዚህ ያደረገችኝ አክስቴ ናትኝ እና ለምንድን ነው ከሀና ላይ ሁሉን ነገር የምታላክኪው ሲላትኝ እሷም እንግዲህ እዚህ ቤት እንድኖር ሀና ማባረር አለብኝ። ሀና እዚህ ቤት ከቆየች ለእሷ አደጋ መሆኑን ስለምታውቅ ሁሉ ነገር ታወቀብኝ አልታወቀብኝ ስጋት ላይ ነው። መቼም ሌባ ሌባ ሁሌ እንደባተተ ነው። ከሰዎች ሁሉን ነገር ሊደብቅ ይችላል። ከህሊናው ግን ሁሌም እንደሸሸ ሁሌም እንደደነገጠ ነውና እንደዛ ትለዋለች። እሺ በቃ ግን ከዚች ልጅ ራስ ላይ ወረድ በይ፣ ለምንድን ነው እነሱ ምንም ሳያደርጉሽ እንደዚህ የምትይው ምናምን ብሎ እሱም ያው የውስጡን በውስጥ አድርጎ እውነት ለመናገር ግን እኔ አሁን ኖላዊም ሆነ ተምቹ እያናደዱኝ ነው። ለምን እውነታውን ለቤተሰቦቿ አይናገሩም? ለሀና ቤተሰቦች ማለት ነው። እሱ ፎቶውን ሰርቆ እንደሰጠ የተሰጠው ሰውዬም እንደተገደለ እና እነሱ የሚያውቁትን መረጃ ለምሳሌ አሁን እያጓተቱት ነው እጅ እጅ እያለ ነው። እውነት ከመጀመሪያ እስከ አሁን ድረስ ሀና ላይ ያለው ነገር በጣም ነው የሚያስጠላው። አሁን ትንሽ አሁን ላይ በባለፈው ክፍል ላይ ማለት ነው 84 ላይ ሀና አበላሽታለች። ያው ለእርግብ መናገሯን ያበላሸችው። ከዛ ውጭ ያለው ግን በጣም እሷ ላይ ግፍ እያበዙ ነው እና እንዴት በዚህ ልክ እንዲያስረዝሙት ራሱ ግራ ያጋባኛል። እና የዛሬ ቆይታ ይህን ይመስላል። እና የተከበራችሁ ቤተሰቦቼ ሰላም ሁኑልኝ። ሰላም ለሀገራችን፣ ፍቅር ለሕዝባችን ያደርግልን እግዚአብሔር አምላክ ለሀገራችን ሰላም ያደርግልን። Bye bye። መልካም ቆይታ፣ ሰናይ ሳምንት። በሳምንት አንድ ጊዜ ሁለት ጊዜ ነው መቼም የኔ ቪዲዮ ብዬ ነው።